የዛሬ 4 ወር ታህሳስ 22 ቀን 2016 ዓመተ ምህረት በዕለተ ሰኞ ከጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት በሰበር ዜናነት አንድ መረጃ በብሔራዊው ቴሌቪዥን ጣቢያ ተሰራጨ። ኢትዮጵያ የባህር በር አገኘች ተባለ። ትንሽ ዘግየት ብሎ ደግሞ የአዲስ አበባና ሀርጌሳ መሪዎች በዚያው ጽህፈት ቤት ያደረጉት ንግግር ተላለፈ። በዚህ ንግግር የተሰማው ግን ከቀዳሚው ሰበር ዜና ጋር ተመጋጋቢ አልነበረም። ኢትዮጵያ የሶማሊያ አካል በመሆኗ ዓለም ለሚያውቃት ሶማሌላንድ የሉዓላዊ ሀገርነት እውቅና ስትሰጥ፣ ሀርጌሳ ደግሞ በምላሹ ለ50 ዓመት ኪራይ 20 ኪሎ ሜትር የባህር ጠረፍ ተጠቃሚ እንደምትሆን ተዘገበ።
በስምምነታችን መሰረት ከወንድም የሶማሌላንድ ሕዝብ ጋር በጋራ ለማደግ የምናደርገው ትብብር ይሄ የመጀመሪያው እርምጃ ነው። በተደጋጋሚ እንደገለጽነው ማንም አካል ላይ ኃይል መጠቀም አንፈልግም። ያለንን በጋራ መጠቀም ነው የምንሻው።
Rather, we'll use what we have cooperatively.
ይህንን ስምምነት ለመፈራረም መቻላችን በጣም ደስተኞች ነን። የኢትዮጵያ ጠቅላይ ሚኒስትር አብይንንም ልናመሰግን እንወዳለን። እኛ ከባህር ጠረፍ 20 ኪሎ ሜትር እንዲጠቀሙ እንሰጣቸዋለን። እነርሱም በምላሹ ለሶማሌላንድ ሉዓላዊነት እውቅና በመስጠት ኢትዮጵያ ለሶማሌላንድ ሉዓላዊነት እውቅና የሰጠች የመጀመሪያው ሀገር እንድትሆን ያደርጋሉ።
ይህ ከአራት ኪሎ የጠቅላይ ሚኒስትር ጽህፈት ቤት አዳራሽ የተሰማው መረጃ ከምስራቅ አፍሪካ እስከ መካከለኛው ምስራቅ፣ ከናይሮቢ እስከ ብራሰልስ እጅግ አነጋጋሪ ሆነ። የቪላ ሶማሊያ መሪዎች የአብይና አብዲ የመግባቢያ ስምምነትን ለመተቸት የቀደማቸው አልነበረም። ሉዓላዊነታችን ተጣሰ፣ የግዛት አንድነታችን ተደፈረ ሲሉ የአዲስ አበባውን መንግስት ክፉኛ አብጠለጠሉ። ከምታ ነጋሪት ክተት ሰራዊት የሚተካከል የጦርነት ጉሰማም አሰሙ። የሶማሊያው ፕሬዝዳንት ሀሰን ሼህ ሞሐመድ የሀገራቸውን ሉዓላዊነት ለማስከበር እስከ ጦርነት ድረስ የተለጠጠ እርምጃ ሊወሰድ እንደሚችል በመጥቀስ አስጠነቀቁ።
It was not Somalia who created this problem. Ethiopia has created this problem.
ሶማሊያ አይደለችም ይህንን ችግር የፈጠረችው። ችግሩን የፈጠረችው ኢትዮጵያ ናት። የሶማሊያን መሬት ወደ ሀገራችን እንወስዳለን የሚሉት ራሳቸው ናቸው። ጉዳዩ የትኛውም ይሁን ሌላ ወደብ አስፈልጓቸው ነውም እንበል፣ ነገር ግን ሁሉንም ከሶማሊያ ጋር በመነጋገር መጨረስ ይችሉ ነበር። ለወራት ስናወራ የከረምነውም ያንኑ ነው። ጥያቄው ኢትዮጵያ የባህር በር ይኖራታል ወይም አይኖራትም አይደለም። በሶማሊያ በኩል እስከሆነ ድረስ በየትኛውም አቅጣጫ ያሉ የባህር በሮችን መጠቀም ይችላሉ። ጉዳዩ የንግድ አይደለም። ኢትዮጵያ የሶማሊያን የድንበር ሉዓላዊነት መጣሷ ነው።
This is what's going on right now. It is not a commercial. It is an annexation of territory.
የጠቅላይ ሚኒስትሩ ብሔራዊ የደህንነት አማካሪ ሬድዋን ሁሴን ይህንን ስምምነት በተመለከተ በበኩላቸው በሰጡት ማብራሪያ ስምምነቱ ያካትታቸዋል የተባሉ ማዕቀፎችን ዘርዝረው አስረድተዋል። ከእነዚህ ውስጥም ይህ የመግባቢያ ሰነድ በአንድ ወር ጊዜ ውስጥ ተግባራዊ እቅድ ተነድፎለት ወደ ስራ እንደሚገባ አመልክተው ነበር።
ሶማሌላንድ ውስጥ ኢትዮጵያ የ military base እና commercial maritime ሰፈር እንዲኖራት ይፈቅዳል። ከዚሁ ጋር ተያይዞ በይዘቱ በሊዝ የሚታሰብ ይሆናል። ለ50 ዓመትና ከዛ በላይ ደግሞ በ extension የሚካሄድ እንዲሆን ያደርጋል።
ይህ በእንዲህ እንዳለ የጀርመን ድምጽ ሬዲዮ ሶማሌላንድና ኢትዮጵያ በቀጣዮቹ 2 ወራት ገደማ የመጨረሻውን ስምምነት ይፈራረማሉ ተብሎ እንደሚጠበቅ የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ኢሳ ካይድን ዋቢ አድርጎ በትናንትናው ዕለት ዘግቧል። ምንም እንኳን ከሀርጌሳ በኩል በ60 ቀናት ውስጥ አዲስ ነገር እንደሚኖር ቢገለጽም፣ ከኢትዮጵያ መንግስት በኩል ግን ይህ ዘገባ እስከተጠናቀረበት ጊዜ ድረስ የተሰጠ ማረጋገጫን አሻም አልተመለከተችም። በዕለተ ሰኞ ታህሳስ 22 የተፈረመው የመግባቢያ ስምምነት ዛሬ ማክሰኞ ሚያዝያ 22 ቀን ያለ አንዳች ተግባራዊ ውል አራተኛ ወሩን ደፍኗል።